ይሄ ችግር ደግሞ በጣም እየተስፋፋ፣ ይሄ የ substance abuse ችግር ወይም ሱሰኝነት በጣም እየተስፋፋ መሄዱን እየሰማን ስለነበረ ተነጋግረን እኛ ወሰንን።
የመቀሌ ዩኒቨርሲቲ ተማሪ የነበረው ኤልያስ ራሱን ከሱስ በማላቀቅ በሱስ ተጠምደው የነበሩትን ጓደኞቹን ከህመሙ እንዲላቀቁ ከ6 ዓመት በፊት በትንሹ ሙከራ አድርጎ ነበር።
130 ብር ቤት ዋናው ግቢ በታች ያለችው ሰፈር ውስጥ መቃብር ምናምን አካባቢ የሆነ church አካባቢ 130 ብር ቤት ተከራየሁ። የሳር ፍራሽ በጥቂት ብር ገዛሁ፣ 45 ብር ምናምን አካባቢ። በራዶች ምናምን second hand እዛው ገዛሁ፣ ተሟላች።
ከ6 ዓመት በፊት አህዱ የተባለው የእጽ ማገገሚያ ማዕከል የመመስረት ሀሳብ ከዓመት በፊት በሶስቱ ተቋማት አማካኝነት በ4 ሄክታር መሬት ላይ ባለው ህንፃ በተሻለ ደረጃና ግብዓት ወደፊት ተራምዷል። መቀሌ ዩኒቨርሲቲም በማገገሚያ ማዕከሉ በሚሰጠው አገልግሎት ላይ የዝሆኑን ድርሻ ይወጣል።
በአሁኑ ሰዓት ልክ የሆስፒታላችን አንድ አካል እንደሆነ
በመቋሚያ የመቀሌ ዩኒቨርሲቲ ከእጽ ተጠቃሚነት የማገገሚያ ማዕከል ገብቶ ለመታከም የቅድመ ምርመራ ይከናወናል።
እዚህ ከመጡ በኋላ የስነ አእምሮ ሕክምና ክፍል አለን። ስለ ችግሩ ምን ያህል ዓመት እንደቆየ፣ በምን ያህል ደረጃ ሱስ ውስጥ ገብተዋል፣ ያመጣባቸው የአካል፣ የስነ አእምሮ እንዲሁም ማህበረሰባዊ ህይወት ላይ ያደረሰው ጉዳት ምን እንደሆነ ለመመርመር ይሞክራሉ። ከራሳቸውም እንዲሁም አብሯቸው የመጣ ሰውም ካለ የሚያውቃቸው ከሆነ ይሄ ታሪክ ይወሰዳል።